አሰላሙ አለይኩም ወራህመቱላሂ ወበረካቱ ውዶቼ፣ እንዴት ነው? ሰላም ነው። ዛሬ ደግሞ የምንሰራላችሁ እንጀራ በቅመም ነው። እንደዛ ማለት አለብን። አካሄዱ እንጀራ በቅመም ነው የሚመስለው እና እዚህ ጋር ዱቄት አለኝ። ይህ የምታዩት ዱቄት በፎርኖ ተቆልቶ ነው። በፎርኖ በሲኒያ ተደርጎ ተቆልቶ ነው ማለት ነው። ከላይም ከታችም ከፍቼ ነው እንደዚህ ነው ማበስለው። በመጥበሻ ስንቆላ ቤቱ በጣም ይሸታል። ልብሳችን ምን ፈስፈስ ነው የሚለው። ስለዚህ ያው ስደት ላይ የምንሰራው እንጀራ ይሄ ነው። ጤፍ ያለውን ሰው ይሰራል። የሸክላ ምጣድና ጤፍ ያለው ጤፍ አስመጥቶ ይሰራል። ግን ቀላል አይደለም እና ይሄ የምታየው ዱቄት normal ዱቄት ነው። ይሄ ነው እኛ እዚህ ሀገር የምንጠቀመው T55 ለሁሉም ይሆናል። ለእንጀራ፣ ለዳቦ፣ ለኬክ፣ ለፒዛ፣ ለተለያዩ ነገሮች፣ ለፈጢራ፣ ለሁሉም ነው የምንጠቀመው። ይሄ ነው ማለት ነው። ምንም ሳይጨመር በዚህ ብቻ መስራት ይቻላል። የስንዴ ነው፣ የነጭ ስንዴ ግን ይሄን ብቻውን ላለመስራት እኔ ግን ከዚህ ጋር ነው ያደረኩት። ይሄ ደግሞ የጥቁር ስንዴ ነው፣ ውድም ነው እኛ ጋር እና ከለርም ሊሰጠው እና ለምግብነትም ለጤናም ሆድም ላለመንፋት ይሄኛው አሪፍ ነው። ስለዚህ ከዚህ ጋር በትንሹ በጣም ትንሽ ነው የምጨምረው። የዚህ አንድ አራተኛ ከዚህ ጋር 1 ኪሎ ነው የምጨምረው ማለት ነው። ይህን ነው ያደረኩት። ሌላ የምንጨማምራቸው ነገሮች አሉ። ዱቄቱን ለማሳየት ብዬ ነው እዚህ ጋር መጣሁት። ሌላው ይሄ ዱቄት ብቻ ለእንጀራ ሳይሆን ለገንፎም ያገለግላል። ለገንፎ ከሆነ ግን ይጓጉልብናል። በዚህኛው ማድረግ አለብን። ወዲያውኑ እንደተቆላ እዛው ምጣዱ ላይ አውጥተ ነው ፎርኖ ካጠፋን በኋላ በብርጭቆ እንደዚህ እንደዚህ በምናደርገው ጊዜ ቶሎ ይፈረከሳል። ከቀዘቀዘ በኋላ አይፈረከስም። አሁን ግን ሳቦካ ሊጓጉል ይችላል። እኔ ግን በዘዴ አድርጌ አቦካዋለሁ። ውሃ ሳላበዛ ስለማሸው የጋገለው ይጠፋልኛል ማለት ነው። ከዛ በተረፈ እርሾ የምጠቀመው ይሄ ነው። በሳምንት አንዴም ብሰራ ፍሪጅ አስቀምጬው ነበር። ወሳኝ ነው እንጀራ መዳም ቤት ሆናችሁ መስራት ትችላላችሁ። ጥሩ መዳም ካጋጠመቻችሁ normal እንጀራ ካማራችሁ በመጥበሻ ይሰራል። እኔም በመጥበሻ ነው የምሰራ። ስጋግር ይሆናል። ይሄ እርሾ ነው። አንድ ሳምንት እንኳን ቢቆይ ይህንን ከድኜ አስቀምጠዋለሁ። ውሃ ከላይ አድርጌ ውሃውን ደፋሁት። ሁለተኛ ውሃ ሞልቼ ደፋሁት እንደገና። ከዛ በኋላ 2 ማንኪያ ዱቄትና በዚህኛው እርሾ አረኩኝ። ይሄን እርሾ የምጠቀመው እኔ ብቻ ለእንጀራ ነው። በጣም ኃይለኛ ነው ማለት ነው ሽታው። ለዳቦ ምናምን አልጠቀመውም፣ ያቆመጥጥብኛል። ፒዛና ዳቦ መስራት ስፈልግ በዚህ ነው የምሰራ። ይሄ በጣም እንትን ነው፣ simple የሆነ ነው ማለት ነው። ያለ እርሾ እንጀራ አይወጣም። በዚህ ብቻ በነበረው ሳምንት በቆየውም አላወጣ እንትን አላረግም። ውሃውን ደፍቼ እንደገና ውሃ አርጌ ውሃውን ደፍቼ ትንሽ የሻይ ማንኪያ አርኩና በዚህኛው አርኩ። ቅድም ከአንድ ሰዓት በፊት ጠዋትም ማድረግ ትችላላችሁ፣ ለማታ ማለት ነው። ሌላው የተለያዩ ዱቄቶችን መጨመር ትችላላችሁ። እዚህ ማሽላ፣ የበቆሎ ዱቄት እንደዛ ይቻላል። እኔ አሁን ብዙ የምጨምራቸው ነገሮች አሉ። ከዚህ ዛሬ እንደውም እንጀራ በቅመም እንለዋለን። በቆሎ አለኝ፣ ሁለት አይነት በቆሎ፣ የበቆሎ ዱቄት ነው ይሄ ቢጫና ነጭ። እዚህ ደግሞ የሩዝ ዱቄት አለ። እዚህ የገብስ ዱቄት አለ፣ ትንሽ ሳይበዛ። እኔ የገብስ ዱቄት ለመጀመሪያ ጊዜ ነው፣ ሩዝም አድርጌ አላውቅም። እንደ አጋጣሚ ማሽላ ፈልጌ ሲሄድ ሳገኝ bio ነው፣ original ስለሆነ ገዝቼው መጣሁኝ። ልሞክረው ነው። በጣም ኩፍ ብሏል። እንጀራዬ አይቆመጥጥም። ለምን አሁን እኛ ጋር ከምሽቱ 11 ሰዓት ነው። ነገ ጠዋት ነው የምጋግረው። ነገ ጠዋት ከሰዓት ነው የምጋግረው። ስለዚህ ማንም ሰው ወዲ አማመ ጋራዬ ምናምን ምናምን የሚባል ነገር የለም። ይሄን እንጀራ በልተው ማለት ነው። ስለዚህ መዳም ቤት ሆናችሁ የፈለጋችሁበትን ቦታ ሆናችሁ ይህ እንጀራ ማጋገር ትችላላችሁ። አሁን እንዳሳየኋችሁ ማለት ነው። በአንዱ ዱቄት ብቻ መስራት ትችላላችሁ። በቅድሙ ቆልታችሁት አብክታችሁት እርሾ ነው የሚፈልገው። አለቀ። ነገ ለነገ አሁኑኑ አቅጥኜ ነው የምወጣው። ነገ ውሃ አልጨምር። ውሃ ብጨምር ትንሽ አንድ ኩባያ፣ አለበለዚያ ቆንጆ አይመጣልኝም። እና አሁን አቦካዋለሁ ማለት ነው በደንብ አድርጌ። ብስሚላ እጄ ንጹህ ነው። በደንብ አቦካዋለሁኝ። ውዶቼ እንጀራ በቅመሜን ይሄው ያ የጓጎለው ያያችሁት እንደዚህ አርጌው መጣሁኝ። ማለት ብዙ አላስቸገረኝም። መጀመሪያ ውሃ ሳላበዛ በደንብ በደረቁ አሽሁትና ቀስ እያልኩ በደንብ የጓጓሉን ከፈታው በኋላ ውሃ አረኩበት። ለምን ነገ ብዙ ውሃ ካረኩ አይን ስለማይኖረው የጤፍ ነው የሚመስለው። እንደዚህ አድርጌ ነው ማሳድረው። ቤታችሁ ሞቃታማ ከሆነ ይሄ ክዳኑ ብቻ ይቦቃል። ካልሆነ ደግሞ በፌስታን፣ አሁን እኔ ትልቅ ፌስታን አለኝ፣ ጥቁር ፌስታን። ክዳኑን ከከደንኩት በኋላ ክድን አድርጌ ተዋለሁ። በቃ እኔ እንጀራ ሳቦካው ነው የሚታወቀኝ ቆንጆ እንደሚወጣ። አንዳንዴ በቹከላ የምንሰራው እንጀራ ጥሩ አይደለም። በተለይ ዱቄቱ ተቆልቶ ሲያድር ቀዝቅዞ ስለሆነ አሪፍ ነው። ትኩሱን የምናቦካ ጊዜ ውስጡ ጭቃ ይሆናል። ይሄ አሁን ቆይቷል። ዱቄቱ ከተቆላ 3 ቀን ምናምን ነው። ዛሬ ምናምን አቦካለሁ እያልኩኝ ሳላቦካ ቆየሁ። ሀገሬ ናፈቀኝ፣ እንጀራ ናፈቀኝ። የለም መዳም ቤት ያላችሁ ቅመሞች ራሱ ወላሂ መስራት ትችላላችሁ። ጥሩ መዳም ካለቻችሁ በተለይ ምግብ የምትሰሩ ከሆነ በዛው ፎርን ታስገቡና ትሰሩና ፍሪጅ ታስቀምጣላችሁ። ሳምንት ነው የምትመገቡት ማለት ነው። እኔ በሳምንት አንዴ በ15 አንዴ ምሰራ 2-3 ቀን ከበላን በኋላ ፍሪጅ አደርገዋለሁ። ከዛ በኋላ ስንፈልግ እንደገና ቅያሪ አውጥተን በማይክሬፍ አሙቀን እንበላለን። ከዛም በተረፈ ፍርፍር ሰራዋለሁ። ያን እንጀራ አይናፍቀኝም። ጤፍ የለም፣ ሸክላ ምጣድ የለም፣ አገር አይደለሁም ብዬ እንትን አልልም። ገና አሁን የሚጋገር ነው የሚመስለው። በጣም ከለሩም ተመችቶኛል። ዛሬ ነጭ ሲሆን አልወድም እኔ፣ ነጭ ሲሆን ጥሩ አይደለም። ማሽን ያቦካው ነው የሚመስለው። አሪፍ ነው። በቃ ውሃ ይበቃዋል እንደዚህ። ነገ ደግሞ ሁኔታውን አይቼ ጨምርበታለሁ ውሃ፣ እርግጠኛ ነኝ። አሁን በደንብ ኩፍ ብሎ ያድራል። 12 ሰዓት እንደዛ ከቆየ በኋላ ይጋገራል ማለት ነው። እና አባቦኮ እንደዚህ ነበረ። ሰርታችሁ መሞከር ትችላላችሁ። በፎረን ዱቄት ብቻ ቆንጆ እንጀራ ይጋግራል። ብዙ ልጆች ባለፈው የሆነች ልጅ እንጀራ የጋገረችበት መጥበሻ ሰነፍ ሰው ወጥ ራሱ አይሰራም ከምር ማለት ነው። እና እንደዚህ ነው እላችኋለሁ። እጃችሁ ከለመደ ትሰራላችሁ። ሞክሩት ሞክሩት እና ነገ ስንጋግር እናያለን። እንጀራችሁ አድሮ ስንት ሰዓት ነው? አስራ ምናምን ሰዓት።
እና እኔ ትንሽ ቀንሼ ነው የምጋግረው። ና ና ና። ሳሎን ሂድ አልኩህ እኮ። እኔ ሳሎን ሂድ አላልኩም። እና ትንሽ ወፈር ብሏል። ይሄ ለመጥበሻ ስለሆነ ለእንትን አይመን ለመጥበሻ ስለሆነ መቅጠናት የሸክላ ምጣድ ቢሆን ችግር የለውም። የሸክላ ምጣድ ምንም መቅረት አያስፈልግም። እንደ አብሲት እንጀራ እንደ ጤፍ ሀገራችን አይደለም። በቃ አሁን እኔ ምጣድ ጥጄ መስራት ነው እንጂ እንደ አሁን አብሲት ሲደረግ ሀገራችን ከተደረገ ተጠቦ ምናምን ነው የሚሰራው። ይሄ ውጭ ምጣዳችን ነች። ብቻ ለእንጀራ ነው የምጠቀመው። ይሄንን መጥበሻ ብቻ በሶፍት ነው የምጠርገው። እንደምታዩት ሌላ ነገር አልሰራበትም። ውሃ አይነካውም። ምግብ ነገር አንሰራበትም። ይህን መጥበሻ በነገራችን ላይ ስገዛው ለሌላ ነገር ነበር፣ ለመጥባበስ ምናምን ነበርና ለእንጀራ ሲሞክረው ሲሰራልኝ ለእንጀራ ብቻ አረኩት እላችኋለሁ። እሳቱን የመጨረሻ ነው የከፈትኩት። ትልቅ የተባለው የጋዝ ነው ለእንጀራ የምጠቀመው።
የእንጀራው አጋገር በዚህ መልኩ ወጥቷል። ቆንጆ ነው። እኔ እንደውም ከዚህ የበለጠ እንጀራ ይጋገራል በፎርኖ ዱቄት ብቻ። ያው እንዳያችሁት የጨመርኩት ግብአት ለጤናችንም ኃይል ለመስጠትም የሚጠቅም ስለሆነ፣ ሌላው ልነግራችሁ የምፈልገው ጨርቅ፣ ንጹህ ጨርቅ ተጠቀሙ። እኔ ይሄን አንሶላ ለእንጀራ ብቻ ብዬ ነው የገዛሁት ማለት ነው። ሌላ ነበረኝ አርጅቶ፣ ይህን የምጠቀም ለምን በጥቁር ፌስታል የሚያወጡ ሰዎች አሉ። እሱ ለጤና ጥሩ አይደለም። ሌላው ላስቲክ ራሱ በዚህ ነው የምጠቀመው እኔ፣ color የሌለው ነጭም ከሆነ ጥሩ ነው። እና እንጀራው ስራችን በዚህ አብቅቷል። አብራችሁን ስለነበራችሁ እናመሰግናለን። ሰርታችሁ ሞክሩት። የሆነ ሰው ሰርቶ እንደሚሞክረው ተስፋ አደርጋለሁ። ቻናሌን subscribe አድርጉ፣ like አድርጉ እና ቤተሰቡ።